በፂ ቆይ ላስረዳሽ።
ምንድን ነው?
በፂ እንደምታስቢው አይደለም።
ወድጄ እንጂ የሴትነት ክብሬን እኮ ጥዬ አይደለም። ጓደኛዬ ናት እያልክ ትቀልድብኛለህ አይደል?
አልገባሽም እኮ።
አይ አንተ አይደለህም ጥፋተኛ። የምንጭ ውሃ ስሆንልህ ከበረሃ ቆጠርከኝ አይደል?
ስለምን በረሃ ነው የምታወሪው?
አሁን ሰላም ካልተሰማኝ እኔ አድርጌህም ሰላም አይሰማኝም። አንተም ከምትጨናነቅ፣ ነፃነትህን ከምታጣ፣ እኔም ሰላሜን ከማጣ ብንለያይ ነው የሚሻለን።
ይኸው ያዘዛችሁት።
ማን አዘዘ ይሄንን? ከቀልብ ስራን አሰራም እንዴ?
ይቅርታ በጣም አስተካክላለሁ።
ሰው እኮ ይሳሳታል።
Careless ነት ነው እንጂ ምን ማስተናገድ ምን ይከብዳል?
ወይኔ ይቅርታ በጣም።
አንተ የምን ይቅርታ ነው? እዚህ ድህነታችሁን ሳታራግፉ ትመጣላችሁ። የሰው ማንነት አታውቁ። ደግሞ ትቅለስልሳል። አትቅለስለስብኝ። ፊት ለፊቴ ገትራ ሂድ እንጂ ማናጀሩን ጥራልኝ። ገተር በል፣ ከፊቴ ዞር በል።
ይቅርታ ሀሳብ ውስጥኝ እኮ ነው።
ምንድን ነው ምንድን ነው
ምንድን ነው? ሰራተኞቻችሁ በስነ ስርዓት ስራ አይሰሩም? ስርዓት የሚባል ነገር አይታወቅም።
ይቅርታ በጣም አውርቼው እመጣለሁ። ኢዛና ምን ሆነ ነው? ሰሞኑን ስራ እያበላሸ ነው። በሰላም ነው?
አይ የእናቴ ነገር እኮ እያሳሰበኝ ነው።
እናትህ ገዳም አንድ ያሉት ምንድን ነው የሚያሳስብህ?
ያሉበት ገዳም በጣም ተቸግረዋል።
የት ገዳም ነው ያሉት?
ሙታን ሳማር ቅዱስ ሚካኤል ገዳም ነው ያለችው።
እና እኔ በምን ማገዝ እችላለሁ?
የአቅምህን በአካውንታቸው ማስገባት ትችላለህ።
እንደምረሳ ታውቃለህ አይደል? ሳረሳ አካውንታቸውን ቶሎ ንገረኝ።
1044 25 98 391።
ሌላ አካውንት የላቸው?
አቢሲኒያ 14 10 29 444።
አንተ ወደ ስራ ተመለስ፣ እኔ እነሱን አናግራቸዋለሁ። ይቅርታ በጣም የዛሬውን ሂሳብ እኔ እከፍላለሁ።
አረ ችግር የለውም።
ልቀቀኝ።
ምን ታካብጃለሽ? ከፍዬሽ እኮ ነው።
ኧረ ካሌባ እያስጨነቃት።
አቦቷቸው እባክህ።
ቆይታችን ብትሆን እንዴ ጭራሽ እህቴ ናት።
ዲምሩ
አንተ ምን አባ ፈልገህ ነው?
ወንድሜ
ምን ታካብዳለህ? ሌላውም ከፍሎ ነው እኔም ከፍዬ ነው።
ምንድን ነው የሚያወራው?
ምን እንደማያውቅ ትሆናለህ። እህትህ ከሀብታሞች ጋር እንደምትወጣ ታውቅ።
ምን?
ተው ወንድሜ እንሂድ።
አባቢ ሁለተኛ እዚህ ሰፈር እንዳላይሽ እሺ።
ቆይ ምንድን ነው እህቴ?
ምን ወንድሜ?
የሚያወራው ነገር እውነቱ ነው?
ለአንተ ሸክም መሆን ከበደኝ። ከጓደኞቼ በታች ሆንኩኝ።
እህት ሸክም ሆና አታውቅም። ከጓደኞችሽ እኩል ለመሆን አንቺ እንደ ጓደኞችሽ መርከስ አይጠበቅብሽ።
አውቃለሁ፣ ግን ምን ላድርግ ወንድሜ?
እኔ አስተምርሻለሁ። ሰው ሆነሽ ለእኔም ትተርፊያለሽ።
ተምሬም ስራ አላገኝ ምን ዋጋ አለው?
ማማሪያ ተምረሽ ስራ አታጪም።
ማማሪያ?
ስማ ለምን ግን አንቀየርም?
ወይ ጃኒ፣
እኛ
እኔ የሚቀያየር ሰው እኮ አይመቸኝም። ምንድን ነው?
አይደለም አይደለም፣ ለምን አንለወጥም?
አንለወጥም? ወዴት?
አይደለም የራሳችንን ቢዝነስ እንጀምር። እንትን አስቤያለሁ እኔ ደረቅ እንጀራ አለ ብለን በራችን ላይ አልለጥፍም።
እሱ አሪፍ ሀሳብ ነው። ሲመጡስ ግን
የለም እንላለና ዋናው መጀመሪያችን እኮ።
የኔ ፍቅር ደግሞ እኮ ዛሬ አገኘዋለሁ።
አንቺ ስለሱ ማውራት አይደብርሽም እንዴ?
ምን ነው ቀና እንዴ?
አሁን በሱ ነው የሚቀናው
ማለት ምንድን ነው?
ይነገራት እንዴ?
ይኸውልሽ ሰሊና፣
እኛ አብሮ አደጎችሽ ነን። ስለማይሆንሽ ነው አይሆንሽ የምንልሽ።
ሄኒ ምንድን ነው አትነግረኝም?
እባክሽ ክለብ አይቼዋለሁ ከሌላ ሴት ጋር።
የምሩን ነው?
አልዋሸሽም።
ምቀኞች። ሲጀመር እሱ እንደዚህ አይነት ነገር አያደርግም።
ደውላለሁ። እሺ የኔ ፍቅር።
የት ነበርክ?
ስራ ቦታ ነበርኩ የኔ ፍቅር።
ታዲያ ይሄ አለቃ የፈረመልህ ነው?
አንቺ እንደዚህ አበላሽተሽዋል እንዴ? ባለፈው የሳምሽኝ እኮ ነው መሰለኝ።
ከመች ጀምሮ ነው ቀይ ሊፕስቲክ ያለኝ?
የለሽም እንዴ?
ታሳፍራለህ። እሺ
የምንጭ ውሃ የቆጠርከኝ ከበረሃ።
ወይኔ ጉዴ! ምን ሆኖ ነው? ቆይ እንዴት ወደ ቤት ልትመጣ ቻለች? ወይኔ የሆነ ነገር ሆና እንዳይሆን። የት ነኝ? የት ነኝ? ዮአዳን ቤትሽ ነሽ።
ዮአዳን ደህና ነሽ? እኔ ማን ነኝ?
ይሄ ደግሞ ምን አይነት ጥያቄ ነው? ደስ አይልም። ቆይ ለምንድን ነው በጣም የመድከም ስሜት የሚሰማኝ?
ዮአዳን።
ዮአዳን አመለጠች። በዛ ላይ ደግሞ ተሽሏታል። ቆይ አሁን ምንድን ነው የማደርገው? ወይኔ እግሬ ግን በጣም እያመመኝ ነው።
እንደዚህ ቆሰልኩት። የት ነበርኩ?
ባለፈው ሳምንት ሂሩት ዮአዳን ለማሳገት ብዙ መንገዶችን እየሄደች ነበር። ቢሆንም አልተሳካላትም ነበር። ሐኪም ቤት መሄድ አለባት እያለች ከባለቤቷ ጋር ስትጨቃጨቅ ነበር። ያም ሆኖ ግን ተስማምተው ነበር። አሁን በመጨረሻው ዮአዳን በራሷ ጊዜ ሂሩት ባለፈው ቢላዋውን ይዘሽ በዚህ ነው ራስሽን መከላከል የምትችለው ብላ በእጇን ይዛ ቢላዋውን አሳይታት ነበር። በዛ መሰረት ማሂን በቢላዋ ወቅታ ከቤት ወጥታ ጠፍታለች። ማሂም ቤት ውስጥ ወድቃለች። መጨረሻ ላይ ለሳሚ ደውላ ሳሚ ሐኪም ቤት ወስዷታል። ዮአዳንም ውጭ ላይ ወጥታ ስትሮጥ እንዳጋጣሚ የማሂ ወንድም ጋር ተገናኘ። ያቸው ወፍራሟ ሴትዮ ልትገለኝ ነው፣ ማምለጫ ያሁን ነው፣ ስለዚህ መሄድ አለብኝ ስትለው እሱም ጥሩ አጋጣሚ ስላገኘ፣ ምክንያቱም የማሂ ወንድም ከሄሩት ጋር እየሰራ ነው። ምክንያቱም የማሂ ወንድም ማሂ የምታውቀው ጉዳይ የለም ከሄሩት ጋር ሄሩት ብር ልከፍለው፣ ነገር ግን መጀመሪያ ብር አሰጠውም ስራውን ከጨረሰላት በኋላ ብር ልሰጠው ተስማምተው ዮአዳን እንዳግትላትና እሷ የምታዘው ማንኛውንም ስራ ያለ ፍርሃት እንዲሰራ አስማምተዋለች። እሱ በራሱ ጊዜ ነው የጠየቃት። ያንንም ተስማምቶ ዮአዳን አገተላት። ደህና ቦታ አገኘሁ ብሎ ወሰድና እሷንም ደወለላት፣ መጣች። መታ እሷም ዮአዳን ተረክባ እጇን በሰንሰለት አስራ ዮአዳን ለሄሩት ካስረከበ በኋላ ሄሩት ምን ብላ ነበር የጠየቀቻት? ከዛ ከክፉዋ ሴትዮ እንዴት ሆነሽ አመለጥሽ ስትላት በቢላዋ ወግቼ አመለጥኳ ስትል የማሂ ወንድም በጣም ደንግጦ እገልሻለሁ ብሎ ሲያንቃት አሁን መሞት የለባትም ነበር ያለችው። ምክንያቱም ይሄ የማሂ ወንድም ደንግጧል። ምክንያቱም ማሂ እህቱ ስለሆነች እህቱን ወቅታ ነው ይቺ ልጅ አብዳለች፣ አይምሮ ጭንቀት አለባት፣ ወቅታ ነው ወጥታ የጠፋችው ማለት ነው። እሷ ግን ጣጣ የለባትም፣ ብትሞትም ቦታ የላትም እሷ ማለት ነው። ምክንያቱም ማሂ ብዙ ጊዜ ለዩአዳ ስለምታደላ ዩአዳ የእናቷ አደራ ስላለባት ለማሂ እንደዛ ስለምታደርግ እሷ ብትጠፋም ጣጣ የላትም ማለት ነው። የማሂ ወንድም ተደናግጦ ወጥቶ ሄደ። ሲሄድ ማሂ የለችም፣ ሐኪም ቤት ሄዳለች። ከሐኪም ቤትም ተመልሳ መጣች። አሳክሞ ይዘዋ መጡ ማለት ነው። ከመጣች በኋላ ግን መጨረሻ ምንድን ነበር ያለችው? እኔ ደህና ነኝ ወንድሜ፣ ሂድና ዮአዳን እንድትፈልግልኝ እፈልጋለሁ ከሳሚ ጋር ስትለው የደበቃት እሱ ነው። ውጭ ላይ አምጥቶ ለሄሩት ያስረክባት እሱ ነው። እህቱ ሚስጥሩን ስለማታቅ ምንድን ነው ያላት? እኔ አልሄድም፣ ምንድን ነው እሷን ሄጄ የምፈልገው ሲላት ስትጫጫ ነው እሺ እሄዳለሁ ብሎ ከሳሚ ጋር ለመፈለግ ሞከሩ። ሳሚ ከልቡ ነው የሚፈልጋት። ነገር ግን ይሄኛው እሱ ነው ያስጠፋት። ነገር ግን እሱ ጋር ዝም ብሎ እየሄደ ነበር። መጨረሻውንም ግን ደከማቸው። ሳሚ እኔ ወደ ቤት መመለስ አለብኝ፣ በቃ እስከዚህ ድረስ ፈለግኩኝ መመለስ አለብኝ ብሎ ጥሎ ተመለሰ። በመጨረሻም ዮአዳን እንዳያቸዋት ብቻዋን ውጭ ላይ ቁጭ እንዳለ እሱ እህቱ ጋር ተመልሶ እንደሄደ እንቅልፍ ወስዷት በሰንሰለት ታስራ ነበረችበት አካባቢ ላይ ወጥታ እየተደናበረይ ነፍሷን አቃ ራሳቸው እነ ሄሩት ቤት ሄዳ በሩ ላይ በሩን ቆርቁራ በሩ ላይ ነበር ሄዳ የወደቀችው። እንደ አጋጣሚ ሄሩት ብቻ አለማግኘቷ በጣም አሪፍ chance ነበር። ምክንያቱም ሄሩት ብቻዋን ብታገኛት ወይ መልሳ ታግታታለች፣ የሆነ ነገር ታደርግባት ነበር ማለት ነው። እንደ አጋጣሚ ሳሚ ስለነበር ቤት ውስጥ አስገብቶ አስተኝቶ ያለውን ነገር አረጋግቷ ነበር። መጨረሻ ላይ ግን የት ነው ያለሁት ብላ ነፍሷን አቃ ስትነሳ ሄሩት ለሷ በጣም ትልቅ ድንጋጤ ነበር። ምክንያቱም አላሰበችውም፣ ቤትም ትመጣለች ብላም አላሰበችውም። ሲቀጥልም ደግሞ ራሷንም ስታለች። እሷ ጠንቋይ ጋር ሄዳ ነው ያሳበደቻት። ሽቶ ጠጥታለች፣ በሬ ገብራለች። ያ ነገር ስላለ ወደ ነበረችበት ትመለሳለች ብለው አላስቡ ነበር። በዛ አጋጣሚ ባለፈው ማሂ ወደ ነበረችበት ትመለሳለች ብላ ነበር ያለችውም አልቀረም። ወደ ነበረችበት ዩአዳን ተመልሳለች ማለት ነው። እናትና ልጅ በጣም ደስተኛ ሆነው ነበር። ምክንያቱም ዩአዳን እንዲታብድላቸው ወይንም ከቤት ውስጥ እሷ ከህይወታቸው እንድትወጣ በጣም ስለሚፈልጉ፣ አባታቸው ግን በዩአዳ ማበድ በጣም ተጎሳቅሎ ነበር። ምክንያቱም የእናቱ አደራ ስላለበት ማለት ነው። የዩአዳን እናት የገደለቻት ሄሩት ናት። ግን የተወሰነ ፍንጭ ስላላቸው እነሱም ያንም ይዘው የሆነ መንገድ እየሄዱ ነበር። ግን ያ ሁሉ መንገድም እንዲኮላሽ ነገሮችን ማበላሸት ስላለባት ሄሩት ያ ሁሉ ሚስጥር እንዳይታወቅባት ዮአዳን የመግደል የማሳበር ፍላጎት ስለነበራት ነው ይሄንን የሚያደረገችው ማለት ነው። አሁን ዮአዳን ድናለች። እናትና ልጅ ሲደሰቱ ነበር። አሁን እንግዲህ ምን እንደሚወጣቸው እናያለን። በቀጣዩ እንግዲህ ዮአዳን ወደ ነበረችበት እስከ መጨረሻው ትመለሳለች ወይንስ ሄሩት አሁን መልሳ ታሳብዳታለች? እንዲሁም የሄሩት ልጅ በጣም ስለምጠላት አሁን በሳሚም ይፋጠጣሉ። ባለፈው አይታችሁ ከሆነ ምንድን ነበር የሄሩት ልጅ ሳሚን ስለምትወደው በፍቅር፣ ሳሚ ግን የሚወደው ዮአዳን ነው። ዮአዳ ግን እሱ እንደሚወዳት አታውቅም። እሷ በአእምሮ ጭንቀት ስለነበረባት ታማ ስለነበር አይታችኋል። Class ኡ ገብታ ከአንተ class እተኛለሁ፣ እዚህ ነው የምተኛው፣ ውጭ ላይ አልተኛም፣ ያኛው class ያቸው ወፍራሟ ሴትዮ እፈራታለሁ ብላ እሱ class እንደተኛች ሰምታ ስለነበር ዮአዳን አንተ class ለምንድን ያደረችው ብላ ስትጮህበት ነበር። አንቺ ልጅ ህፃን ሊሆንሽ እንዴ? እንደውም አንቺ ስታናግር የህፃን ህፃን ነው የምትመስሊ በማለት ከክፍሉ እንድትወጣ አድርጓታል። ሳሚ እሷን የሚቀርባት የሄሩትን ልጅ የሚቀርባት ዮአዳን እንዳጎዳት እንጂ ከእሷ ፍቅር ኖሮት አይደለም። በመቀጠልም ደግሞ የሳሚ እናት ሀያት ከማሂ ቤት በጣም ትመላለሳለች ብዙ ጊዜ። ምክንያቱም እዛ ጋ ይህንን ስራ እንዲሰራ ሄሩት ስላደረገቻት ነው። ሳሚ እዛ ቤት ነው ያለው፣ ግን የሆነ አጋጣሚ እዛ ቤት እንደሚገናኙ በእርግጠኛ ነኝ ማለት ነው። የሆነ ሰዓት ይገናኙና ትዋረዳለች እሷ። ሐኪም ቤት እንዲገባ ራሱ በጣም እየጎተጎተቻት ነበር። እንደውም ውጭ ሀገር ሄዳ ትታከም እኔ የማውቀው ዶክተር አለ ስትላ ነበር። ብዙ መንገዶችን ስታበዛ ነበር። ግን በማሂ ጥንካሬ ወደ ነበረችበት ተመልሳለች ማለት ነው ዮአዳን። አሁን እንግዲህ ምን እንደሚፈጠር አናቅም። የሄሩት ባለቤት በጣም ደስ ብሎታል ከምንም በላይ፣ ምክንያቱም በጣም ትልቅ አደራ ስላለበት ራሱን እስከ መጥላት እሷ ስታብድ በጣም ከባድ ነበር ለሱ። እነሱ ግን ደስተኛ ነበሩ። ምክንያቱም ዮአዳን በአይናቸው ማየት ስለማይፈልጉ የነበራትንም ንብረትን መውረስ ስለሚፈልጉ፣ ምክንያቱም አሁን እነሱ ያሉበት ቤት የዮአዳን ነው። ሁሉም ነገር ስለነበራት የዮአዳን ስለነበረ ያንን ነገር እሷ ከህይወታቸው ማውጣት ይፈልጋሉ ማለት ነው። አባትየው ግን በጣም ደስ ብሎታል። እንግዲህ ይሄ ደስታው ያመሻል አያመሽም፣ መልሳ ያሳብዷታል ወይስ እሷ በነበረችበት አሁን ሰላም እንደሆነች ዲና የነበራትን ነገር ተከታትላ ንብረቷን ወደ ራሷ እንትን ትላለች፣ ካጎቷ እስከ ተስማምታ ትኖራለች። ይህንን ለእናንተ ትየዋለሁ ምን እንደሚፈጠር በኋላ ላይ ማለት ነው። እንግዲህ ክላሷ ልታርፍ ገብታለች። ማሂም ታማለች። ማሂስ እንዴት ትሆናለች? ትድናለች? የማሂ ወንድም ደግሞ ዮአዳን ጠብቂ በቀልሻለሁ እያለ ነበር። በእርግጥ እሱ አእምሮ ችግር ኖሮባት ነው፣ አብዳ ነው ያንን እንደዛ ያደረገችው። አሁን ድናለች። ማሂ ጋር መሄድ እፈልጋለሁ ብላለች። ማሂ ቤቷ ስትል ምን ይሰማት ይሆን? ማሂስ በጩቤ የተወጋችው በቢላዋ የወጋቻት ይድናል ወይስ አደጋ ላይ ትወርቃለች? ምን ይፈጠራል ለቀጣዩ ክፍል የሚለውን በቀጣይ እንገናኛለን። በያላችሁበት ሰላማችሁ ይብዛልኝ። ከተመቻችሁ like፣ share እያደረጋችሁ አበረታቱኝ። ሰላም ቆዩኝ።
ወይኔ ጉዴ! ምን ሆኖ ነው? ቆይ እንዴት ወደ ቤት ልትመጣ ቻለች? ወይኔ የሆነ ነገር ሆና እንዳይሆን። የት ነኝ? የት ነኝ? ዮአዳን ቤትሽ ነሽ።
ዮአዳን ደህና ነሽ? እኔ ማን ነኝ?
ይሄ ደግሞ ምን አይነት ጥያቄ ነው? ደስ አይልም። ቆይ ለምንድን ነው በጣም የመድከም ስሜት የሚሰማኝ?
ዮአዳን
ዮአዳን አመለጠች። በዛ ላይ ደግሞ ተሽሏታል። ቆይ አሁን ምንድን ነው የማደርገው? ወይኔ እግሬ ግን በጣም እያመመኝ ነው። እንደዚህ ቆሰልኩት። የት ነበርኩ?
ባለፈው ሳምንት ሂሩት ዮአዳን ለማሳገት ብዙ መንገዶችን እየሄደች ነበር። ቢሆንም አልተሳካላትም ነበር። ሐኪም ቤት መሄድ አለባት እያለች ከባለቤቷ ጋር ስትጨቃጨቅ ነበር። ያም ሆኖ ግን ተስማምተው ነበር። አሁን በመጨረሻው ዮአዳን በራሷ ጊዜ ሂሩት ባለፈው ቢላዋውን ይዘሽ በዚህ ነው ራስሽን መከላከል የምትችለው ብላ በእጇን ይዛ ቢላዋውን አሳይታት ነበር። በዛ መሰረት ማሂን በቢላዋ ወቅታ ከቤት ወጥታ ጠፍታለች። ማሂም ቤት ውስጥ ወድቃለች። መጨረሻ ላይ ለሳሚ ደውላ ሳሚ ሐኪም ቤት ወስዷታል። ዮአዳንም ውጭ ላይ ወጥታ ስትሮጥ እንዳጋጣሚ የማሂ ወንድም ጋር ተገናኘ። ያቸው ወፍራሟ ሴትዮ ልትገለኝ ነው፣ ማምለጫ ያሁን ነው፣ ስለዚህ መሄድ አለብኝ ስትለው እሱም ጥሩ አጋጣሚ ስላገኘ ምክንያቱም የማሂ ወንድም ከሄሩት ጋር እየሰራ ነው። ምክንያቱም የማሂ ወንድም ማሂ የምታውቀው ጉዳይ የለም ከሄሩት ጋር ሄሩት ብር ልከፍለው፣ ነገር ግን መጀመሪያ ብር አሰጠውም ስራውን ከጨረሰላት በኋላ ብር ልሰጠው ተስማምተው ዮአዳን እንዳግትላትና እሷ የምታዘው ማንኛውንም ስራ ያለ ፍርሃት እንዲሰራ አስማምተዋለች። እሱ በራሱ ጊዜ ነው የጠየቃት። ያንንም ተስማምቶ ዮአዳን አገተላት። ደህና ቦታ አገኘሁ ብሎ ወሰድና እሷንም ደወለላት፣ መጣች። መታ እሷም ዮአዳን ተረክባ እጇን በሰንሰለት አስራ ዮአዳን ለሄሩት ካስረከበ በኋላ ሄሩት ምን ብላ ነበር የጠየቀቻት? ከዛ ከክፉዋ ሴትዮ እንዴት ሆነሽ አመለጥሽ ስትላት በቢላዋ ወግቼ አመለጥኳ ስትል የማሂ ወንድም በጣም ደንግጦ እገልሻለሁ ብሎ ሲያንቃት አሁን መሞት የለባትም ነበር ያለችው። ምክንያቱም ይሄ የማሂ ወንድም ደንግጧል። ምክንያቱም ማሂ እህቱ ስለሆነች እህቱን ወግታ ነው፣ ይቺ ልጅ አብዳለች፣ የአእምሮ ጭንቀት አለባት፣ ወግታ ነው ወጥታ የጠፋችው ማለት ነው። እሷ ግን ጣጣ የለባትም፣ ብትሞትም ቦታ የላትም እሷ ማለት ነው። ምክንያቱም ማሂ ብዙ ጊዜ ለዩአዳ ስለምታደላ፣ ዩአዳ የእናቷ አደራ ስላለባት ለማሂ እንደዛ ስለምታደርግ እሷ ብትጠፋም ጣጣ የላትም ማለት ነው። የማሂ ወንድም ተደናግጦ ወጥቶ ሄደ። ሲሄድ ማሂ የለችም፣ ሐኪም ቤት ሄዳለች። ከሐኪም ቤትም ተመልሳ መጣች። አሳክሞ ይዘዋ መጡ ማለት ነው። ከመጣች በኋላ ግን መጨረሻ ምንድን ነበር ያለችው? እኔ ደህና ነኝ ወንድሜ፣ ሂድና ዮአዳን እንድትፈልግልኝ እፈልጋለሁ ከሳሚ ጋር ስትለው የደበቃት እሱ ነው። ውጭ ላይ አምጥቶ ለሄሩት ያስረከባት እሱ ነው። እህቱ ሚስጥሩን ስለማታቅ ምንድን ነው ያላት? እኔ አልሄድም፣ ምንድን ነው እሷን ሄጄ የምፈልገው ሲላት ስትጫጫ ነው እሺ እሄዳለሁ ብሎ ከሳሚ ጋር ለመፈለግ ሞከሩ። ሳሚ ከልቡ ነው የሚፈልጋት። ነገር ግን ይሄኛው እሱ ነው ያስጠፋት። ነገር ግን እሱ ጋር ዝም ብሎ እየሄደ ነበር። መጨረሻውንም ግን ደከማቸው። ሳሚ እኔ ወደ ቤት መመለስ አለብኝ፣ በቃ እስከዚህ ድረስ ፈለግኩኝ መመለስ አለብኝ ብሎ ጥሎ ተመለሰ። በመጨረሻም ዮአዳን እንዳያቸዋት ብቻዋን ውጭ ላይ ቁጭ እንዳለ እሱ እህቱ ጋር ተመልሶ እንደሄደ እንቅልፍ ወስዷት በሰንሰለት ታስራ ነበረችበት አካባቢ ላይ ወጥታ እየተደናበረይ ነፍሷን አቃ ራሳቸው እነ ሄሩት ቤት ሄዳ በሩ ላይ በሩን ቆርቁራ በሩ ላይ ነበር ሄዳ የወደቀችው። እንደ አጋጣሚ ሄሩት ብቻ አለማግኘቷ በጣም አሪፍ chance ነበር። ምክንያቱም ሄሩት ብቻዋን ብታገኛት ወይ መልሳ ታግታታለች፣ የሆነ ነገር ታደርግባት ነበር ማለት ነው። እንደ አጋጣሚ ሳሚ ስለነበር ቤት ውስጥ አስገብቶ አስተኝቶ ያለውን ነገር አረጋግቷ ነበር። መጨረሻ ላይ ግን የት ነው ያለሁት ብላ ነፍሷን አቃ ስትነሳ ሄሩት ለሷ በጣም ትልቅ ድንጋጤ ነበር። ምክንያቱም አላሰበችውም፣ ቤትም ትመጣለች ብላም አላሰበችውም። ሲቀጥልም ደግሞ ራሷንም ስታለች። እሷ ጠንቋይ ጋር ሄዳ ነው ያሳበደቻት። ሽቶ ጠጥታለች፣ በሬ ገብራለች። ያ ነገር ስላለ ወደ ነበረችበት ትመለሳለች ብለው አላስቡ ነበር። በዛ አጋጣሚ ባለፈው ማሂ ወደ ነበረችበት ትመለሳለች ብላ ነበር ያለችውም አልቀረም። ወደ ነበረችበት ዩአዳን ተመልሳለች ማለት ነው። እናትና ልጅ በጣም ደስተኛ ሆነው ነበር። ምክንያቱም ዩአዳን እንዲታብድላቸው ወይንም ከቤት ውስጥ እሷ ከህይወታቸው እንድትወጣ በጣም ስለሚፈልጉ፣ አባታቸው ግን በዩአዳ ማበድ በጣም ተጎሳቅሎ ነበር። ምክንያቱም የእናቱ አደራ ስላለበት ማለት ነው። የዩአዳን እናት የገደለቻት ሄሩት ናት። ግን የተወሰነ ፍንጭ ስላላቸው እነሱም ያንም ይዘው የሆነ መንገድ እየሄዱ ነበር። ግን ያ ሁሉ መንገድም እንዲኮላሽ ነገሮችን ማበላሸት ስላለባት ሄሩት ያ ሁሉ ሚስጥር እንዳይታወቅባት ዮአዳን የመግደል የማሳበር ፍላጎት ስለነበራት ነው ይሄንን የሚያደረገችው ማለት ነው። አሁን ዮአዳን ድናለች። እናትና ልጅ ሲደሰቱ ነበር። አሁን እንግዲህ ምን እንደሚወጣቸው እናያለን። በቀጣዩ እንግዲህ ዮአዳን ወደ ነበረችበት እስከ መጨረሻው ትመለሳለች ወይንስ ሄሩት አሁን መልሳ ታሳብዳታለች? እንዲሁም የሄሩት ልጅ በጣም ስለምጠላት አሁን በሳሚም ይፋጠጣሉ። ባለፈው አይታችሁ ከሆነ ምንድን ነበር የሄሩት ልጅ ሳሚን ስለምትወደው በፍቅር፣ ሳሚ ግን የሚወደው ዮአዳን ነው። ዮአዳ ግን እሱ እንደሚወዳት አታውቅም። እሷ በአእምሮ ጭንቀት ስለነበረባት ታማ ስለነበር አይታችኋል። Class ኡ ገብታ ከአንተ class እተኛለሁ፣ እዚህ ነው የምተኛው፣ ውጭ ላይ አልተኛም፣ ያኛው class ያቸው ወፍራሟ ሴትዮ እፈራታለሁ ብላ እሱ class እንደተኛች ሰምታ ስለነበር ዮአዳን አንተ class ለምንድን ያደረችው ብላ ስትጮህበት ነበር። አንቺ ልጅ ህፃን ሊሆንሽ እንዴ? እንደውም አንቺ ስታናግር የህፃን ህፃን ነው የምትመስሊ በማለት ከክፍሉ እንድትወጣ አድርጓታል። ሳሚ እሷን የሚቀርባት የሄሩትን ልጅ የሚቀርባት ዮአዳን እንዳጎዳት እንጂ ከእሷ ፍቅር ኑሮት አይደለም። በመቀጠልም ደግሞ የሳሚ እናት ሀያት ከማሂ ቤት በጣም ትመላለሳለች ብዙ ጊዜ፣ ምክንያቱም እዛ ጋ ይህንን ስራ እንዲሰራ ሂሩት ስላደረገቻት ነው። ሳሚ እዛ ቤት ነው ያለው፣ ግን የሆነ አጋጣሚ እዛ ቤት እንደሚገናኙ በእርግጠኛ ነኝ ማለት ነው። የሆነ ሰዓት ይገናኙና ትዋረዳለች እሷ። ሐኪም ቤት እንዲገባ ራሱ በጣም እየጎተጎተቻት ነበር። እንደውም ውጭ ሀገር ሄዳ ትታከም እኔ የማውቀው ዶክተር አለ ስትላል ነበር። ብዙ መንገዶችን ስታበዛ ነበር። ግን በማሂ ጥንካሬ ወደ ነበረችበት ተመልሳለች ማለት ነው ዮአዳን። አሁን እንግዲህ ምን እንደሚፈጠር አናቅም። የሄሩት ባለቤት በጣም ደስ ብሎታል ከምንም በላይ፣ ምክንያቱም በጣም ትልቅ አደራ ስላለበት ራሱን እስከ መጥላት እሷ ስታብድ በጣም ከባድ ነበር ለሱ። እነሱ ግን ደስተኛ ነበሩ። ምክንያቱም ዮአዳን በአይናቸው ማየት ስለማይፈልጉ የነበራትንም ንብረትን መውረስ ስለሚፈልጉ፣ ምክንያቱም አሁን እነሱ ያሉበት ቤት የዮአዳን ነው። ሁሉም ነገር ስለነበራት የዮአዳን ስለነበረ ያንን ነገር እሷ ከህይወታቸው ማውጣት ይፈልጋሉ ማለት ነው። አባትየው ግን በጣም ደስ ብሎታል። እንግዲህ ይሄ ደስታው ያመሻል አያመሽም፣ መልሳ ያሳብዷታል ወይስ እሷ በነበረችበት አሁን ሰላም እንደሆነች ዲና የነበራትን ነገር ተከታትላ ንብረቷን ወደ ራሷ እንትን ትላለች፣ ካጎቷ እስከ ተስማምታ ትኖራለች። ይህንን ለእናንተ ትየዋለሁ ምን እንደሚፈጠር በኋላ ላይ ማለት ነው። እንግዲህ ክላሷ ልታርፍ ገብታለች። ማሂም ታማለች። ማሂስ እንዴት ትሆናለች? ትድናለች? የማሂ ወንድም ደግሞ ዮአዳን ጠብቂ በቀልሻለሁ እያለ ነበር። በእርግጥ እሱ አእምሮ ችግር ኖሮባት ነው፣ አብዳ ነው ያንን እንደዛ ያደረገችው። አሁን ድናለች። ማሂ ጋር መሄድ እፈልጋለሁ ብላለች። ማሂ ቤቷ ስትሄድ ምን ይሰማት ይሆን? ማሂስ በጩቤ የተወጋችው በቢላዋ የወጋቻት ይድናል ወይስ አደጋ ላይ ትወርቃለች? ምን ይፈጠራል ለቀጣዩ ክፍል የሚለውን በቀጣይ እንገናኛለን። በያላችሁበት ሰላማችሁ ይብዛልኝ። ከተመቻችሁ like፣ share እያደረጋችሁ አበረታቱኝ። ሰላም ቆዩኝ።
ወይኔ ጉዴ! ምን ሆኖ ነው? ቆይ እንዴት ወደ ቤት ልትመጣ ቻለች? ወይኔ የሆነ ነገር ሆና እንዳይሆን። የት ነኝ? የት ነኝ? ዮአዳን ቤትሽ ነሽ።
ዮአዳን ደህና ነሽ? እኔ ማን ነኝ?
ይሄ ደግሞ ምን አይነት ጥያቄ ነው? ደስ አይልም። ቆይ ለምንድን ነው በጣም የመድከም ስሜት የሚሰማኝ?
ዮአዳን።
ዮአዳን አመለጠች። በዛ ላይ ደግሞ ተሽሏታል። ቆይ አሁን ምንድን ነው የማደርገው? ወይኔ እግሬ ግን በጣም እያመመኝ ነው። እንደዚህ ቆሰልኩት። የት ነበርኩ?
ባለፈው ሳምንት ሂሩት ዮአዳን ለማሳገት ብዙ መንገዶችን እየሄደች ነበር። ቢሆንም አልተሳካላትም ነበር። ሐኪም ቤት መሄድ አለባት እያለች ከባለቤቷ ጋር ስትጨቃጨቅ ነበር። ያም ሆኖ ግን ተስማምተው ነበር። አሁን በመጨረሻው ዮአዳን በራሷ ጊዜ ሂሩት ባለፈው ቢላዋውን ይዘሽ በዚህ ነው ራስሽን መከላከል የምትችለው ብላ በእጇን ይዛ ቢላዋውን አሳይታት ነበር። በዛ መሰረት ማሂን በቢላዋ ወቅታ ከቤት ወጥታ ጠፍታለች። ማሂም ቤት ውስጥ ወድቃለች። መጨረሻ ላይ ለሳሚ ደውላ ሳሚ ሐኪም ቤት ወስዷታል። ዮአዳንም ውጭ ላይ ወጥታ ስትሮጥ እንዳጋጣሚ የማሂ ወንድም ጋር ተገናኘ። ያቸው ወፍራሟ ሴትዮ ልትገለኝ ነው፣ ማምለጫ ያሁን ነው፣ ስለዚህ መሄድ አለብኝ ስትለው እሱም ጥሩ አጋጣሚ ስላገኘ ምክንያቱም የማሂ ወንድም ከሂሩት ጋር እየሰራ ነው። ምክንያቱም የማሂ ወንድም ማሂ የምታውቀው ጉዳይ የለም ከሂሩት ጋር ሂሩት ብር ልከፍለው፣ ነገር ግን መጀመሪያ ብር አሰጠውም ስራውን ከጨረሰላት በኋላ ብር ልሰጠው ተስማምተው ዮአዳን እንዳግትላትና እሷ የምታዘው ማንኛውንም ስራ ያለ ፍርሃት እንዲሰራ አስማምተዋለች። እሱ በራሱ ጊዜ ነው የጠየቃት። ያንንም ተስማምቶ ዮአዳን አገተላት። ደህና ቦታ አገኘሁ ብሎ ወሰድና እሷንም ደውለላት ወስድ መጣች። መታ እሷም ዮአዳን ተረክባ እጇን በሰንሰለት አስራ ዮአዳን ለሄሩት ካስረከበ በኋላ ሄሩት ምን ብላ ነበር የጠየቀቻት? ከዛ ከክፉዋ ሴትዮ እንዴት ሆነሽ አመለጥሽ ስትላት በቢላዋ ወግቼ አመለጥኳ ስትል የማሂ ወንድም በጣም ደንግጦ እገልሻለሁ ብሎ ሲያንቃት አሁን መሞት የለባትም ነበር ያለችው። ምክንያቱም ይሄ የማሂ ወንድም ደንግጧል። ምክንያቱም ማሂ እህቱ ስለሆነች እህቱን ወቅታ ነው ይቺ ልጅ አብዳለች፣ የአእምሮ ጭንቀት አለባት፣ ወቅታ ነው ወጥታ የጠፋችው ማለት ነው። እሷ ግን ጣጣ የለባትም፣ ብትሞትም ቦታ የላትም እሷ ማለት ነው። ምክንያቱም ማሂ ብዙ ጊዜ ለዩአዳ ስለምታደላ፣ ዩአዳ የእናቷ አደራ ስላለባት ለማሂ እንደዛ ስለምታደርግ እሷ ብትጠፋም ጣጣ የላትም ማለት ነው። የማሂ ወንድም ተደናግጦ ወጥቶ ሄደ። ሲሄድ ማሂ የለችም፣ ሐኪም ቤት ሄዳለች። ከሐኪም ቤትም ተመልሳ መጣች። አሳክሞ ይዘዋ መጡ ማለት ነው። ከመጣች በኋላ ግን መጨረሻ ምንድን ነበር ያለችው? እኔ ደህና ነኝ ወንድሜ፣ ሂድና ዮአዳን እንድትፈልግልኝ እፈልጋለሁ ከሳሚ ጋር ስትለው የደበቃት እሱ ነው። ውጭ ላይ አምጥቶ ለሂሩት ያስረክባት እሱ ነው። እህቱ ሚስጥሩን ስለማታቅ ምንድን ነው ያላት? እኔ አልሄድም፣ ምንድን ነው እሷን ሄጄ የምፈልገው ሲላት ስትጫጫ ነው እሺ እሄዳለሁ ብሎ ከሳሚ ጋር ለመፈለግ ሞከሩ። ሳሚ ከልቡ ነው የሚፈልጋት። ነገር ግን ይሄኛው እሱ ነው ያስጠፋት። ነገር ግን እሱ ጋር ዝም ብሎ እየሄደ ነበር። መጨረሻውንም ግን ደከማቸው። ሳሚ እኔ ወደ ቤት መመለስ አለብኝ፣ በቃ እስከዚህ ድረስ ፈለግኩኝ መመለስ አለብኝ ብሎ ጥሎ ተመለሰ። በመጨረሻም ዮአዳን እንዳያቸዋት ብቻዋን ውጭ ላይ ቁጭ እንዳለ እሱ እህቱ ጋር ተመልሶ እንደሄደ እንቅልፍ ወስዷት በሰንሰለት ታስራ ነበረችበት አካባቢ ላይ ወጥታ እየተደናበረይ ነፍሷን አቃ ራሳቸው እነ ሄሩት ቤት ሄዳ በሩ ላይ በሩን ቆርቁራ በሩ ላይ ነበር ሄዳ የወደቀችው። እንደ አጋጣሚ ሄሩት ብቻ አለማግኘቷ በጣም አሪፍ chance ነበር። ምክንያቱም ሄሩት ብቻዋን ብታገኛት ወይ መልሳ ታግታታለች፣ የሆነ ነገር ታደርግባት ነበር ማለት ነው። እንደ አጋጣሚ ሳሚ ስለነበር ቤት ውስጥ አስገብቶ አስተኝቶ ያለውን ነገር አረጋግቷ ነበር። መጨረሻ ላይ ግን የት ነው ያለሁት ብላ ነፍሷን አቃ ስትነሳ ሄሩት ለሷ በጣም ትልቅ ድንጋጤ ነበር። ምክንያቱም አላሰበችውም፣ ቤትም ትመጣለች ብላም አላሰበችውም። ሲቀጥልም ደግሞ ራሷንም ስታለች። እሷ ጠንቋይ ጋር ሄዳ ነው ያሳበደቻት። ሽቶ ጠጥታለች፣ በሬ ገብራለች። ያ ነገር ስላለ ወደ ነበረችበት ትመለሳለች ብለው አላሰቡ ነበር። በዛ አጋጣሚ ባለፈው ማሂ ወደ ነበረችበት ትመለሳለች ብላ ነበር ያለችውም አልቀረም። ወደ ነበረችበት ዩአዳን ተመልሳለች ማለት ነው። እናትና ልጅ በጣም ደስተኛ ሆነው ነበር። ምክንያቱም ዩአዳን እንዲታብድላቸው ወይንም ከቤት ውስጥ እሷ ከህይወታቸው እንድትወጣ በጣም ስለሚፈልጉ፣ አባታቸው ግን በዩአዳ ማበድ በጣም ተጎሳቅሎ ነበር። ምክንያቱም የእናቱ አደራ ስላለበት ማለት ነው። የዩአዳን እናት የገደለቻት ሄሩት ናት። ግን የተወሰነ ፍንጭ ስላላቸው እነሱም ያንም ይዘው የሆነ መንገድ እየሄዱ ነበር። ግን ያ ሁሉ መንገድም እንዲኮላሽ ነገሮችን ማበላሸት ስላለባት ሄሩት ያ ሁሉ ሚስጥር እንዳይታወቅባት ዮአዳን የመግደል የማሳበር ፍላጎት ስለነበራት ነው ይሄንን የሚያደረገችው ማለት ነው። አሁን ዮአዳን ድናለች። እናትና ልጅ ሲደሰቱ ነበር። አሁን እንግዲህ ምን እንደሚወጣቸው እናያለን። በቀጣዩ እንግዲህ ዮአዳን ወደ ነበረችበት እስከ መጨረሻው ትመለሳለች ወይንስ ሄሩት አሁን መልሳ ታሳብዳታለች? እንዲሁም የሄሩት ልጅ በጣም ስለምጠላት አሁን በሳሚም ይፋጠጣሉ። ባለፈው አይታችሁ ከሆነ ምንድን ነበር የሄሩት ልጅ ሳሚን ስለምትወደው በፍቅር፣ ሳሚ ግን የሚወደው ዮአዳን ነው። ዮአዳ ግን እሱ እንደሚወዳት አታውቅም። እሷ በአእምሮ ጭንቀት ስለነበረባት ታማ ስለነበር አይታችኋል። Class ኡ ገብታ ከአንተ class እተኛለሁ፣ እዚህ ነው የምተኛው፣ ውጭ ላይ አልተኛም፣ ያኛው class ያቸው ወፍራሟ ሴትዮ እፈራታለሁ ብላ እሱ class እንደተኛች ሰምታ ስለነበር ዮአዳን አንተ class ለምንድን ነው ያደረችው ብላ ስትጮህበት ነበር። አንቺ ልጅ ህፃን ሊሆንሽ እንዴ? እንዳውም አንቺ ስታናግር የህፃን ህፃን ነው የምትመስሊ በማለት ከክፍሉ እንድትወጣ አድርጓታል። ሳሚ እሷን የሚቀርባት የሄሩትን ልጅ የሚቀርባት ዮአዳን እንዳጎዳት እንጂ ከእሷ ፍቅር ኑሮት አይደለም። በመቀጠልም ደግሞ የሳሚ እናት ሀያት ከማሂ ቤት በጣም ትመላለሳለች ብዙ ጊዜ፣ ምክንያቱም እዛ ጋ ይህንን ስራ እንዲሰራ ሄሩት ስላደረገቻት ነው። ሳሚ እዛ ቤት ነው ያለው፣ ግን የሆነ አጋጣሚ እዛ ቤት እንደሚገናኙ በእርግጠኛ ነኝ ማለት ነው። የሆነ ሰዓት ይገናኙና ትዋረዳለች እሷ።
እሷ ሐኪም ቤት እንዲገባ ራሱ በጣም እየጎተጎተቻት ነበር። እንደውም ውጭ ሀገር ሄዳ ትታከም፣ እኔ የማውቀው ዶክተር አለ ስትላት ነበር። ብዙ መንገዶችን ስታበዛ ነበር። ግን በማሂ ጥንካሬ ወደ ነበረችበት ተመልሳለች ማለት ነው ዮአዳን። አሁን እንግዲህ ምን እንደሚፈጠር አናቅም። የሄሩት ባለቤት በጣም ደስ ብሎታል ከምንም በላይ፣ ምክንያቱም በጣም ትልቅ አደራ ስላለበት ራሱን እስከ መጥላት እሷ ስታብድ በጣም ከባድ ነበር ለሱ። እነሱ ግን ደስተኛ ነበሩ። ምክንያቱም ዮአዳን በአይናቸው ማየት ስለማይፈልጉ፣ የነበራትንም ንብረትን መውረስ ስለሚፈልጉ፣ ምክንያቱም አሁን እነሱ ያሉበት ቤት የዮአዳን ነው። ሁሉም ነገር ስለነበራት የዮአዳን ስለነበረ ያንን ነገር እሷ ከህይወታቸው ማውጣት ይፈልጋሉ ማለት ነው። አባትየው ግን በጣም ደስ ብሎታል። እንግዲህ ይሄ ደስታው ያመሻል አያመሽም፣ መልሳ ያሳብዷታል ወይስ እሷ በነበረችበት አሁን ሰላም እንደሆነች ዲና የነበራትን ነገር ተከታትላ ንብረቷን ወደ ራሷ እንትን ትላለች፣ ካጎቷ እስከ ተስማምታ ትኖራለች። ይህንን ለእናንተ ትየዋለሁ ምን እንደሚፈጠር በኋላ ላይ ማለት ነው። እንግዲህ ክላሷ ልታርፍ ገብታለች። ማሂም ታማለች። ማሂስ እንዴት ትሆናለች? ትድናለች? የማሂ ወንድም ደግሞ ዮአዳን ጠብቂ በቀልሻለሁ እያለ ነበር። በእርግጥ እሱ አእምሮ ችግር ኖሮባት ነው፣ አብዳ ነው ያንን እንደዛ ያደረገችው። አሁን ድናለች። ማሂ ጋር መሄድ እፈልጋለሁ ብላለች። ማሂ ቤቷ ስትል ምን ይሰማት ይሆን? ማሂስ በጩቤ የተወጋችው፣ በቢላዋ የወጋቻት ይድናል ወይስ አደጋ ላይ ትወድቃለች? ምን ይፈጠራል ለቀጣዩ ክፍል የሚለውን በቀጣይ እንገናኛለን። በያላችሁበት ሰላማችሁ ይብዛልኝ። ከተመቻችሁ like፣ share እያደረጋችሁ አበረታቱኝ። ሰላም ቆዩኝ።
ወይኔ ጉዴ! ምን ሆኖ ነው? ቆይ እንዴት ወደ ቤት ልትመጣ ቻለች? ወይኔ የሆነ ነገር ሆና እንዳይሆን። የት ነኝ? የት ነኝ? ዮአዳን ቤትሽ ነሽ።
ዮአዳን ደህና ነሽ? እኔ ማን ነኝ?
ይሄ ደግሞ ምን አይነት ጥያቄ ነው? ደስ አይልም። ቆይ ለምንድን ነው በጣም የመድከም ስሜት የሚሰማኝ?
ዮአዳን።
ዮአዳን አመለጠች። በዛ ላይ ደግሞ ተሽሏታል። ቆይ አሁን ምንድን ነው የማደርገው? ወይኔ እግሬ ግን በጣም እያመመኝ ነው።
እንደዚህ ቆሰልኩት። የት ነበርኩ?
ባለፈው ሳምንት ሂሩት ዮአዳን ለማሳገት ብዙ መንገዶችን እየሄደች ነበር። ቢሆንም አልተሳካላትም ነበር። ሐኪም ቤት መሄድ አለባት እያለች ከባለቤቷ ጋር ስትጨቃጨቅ ነበር። ያም ሆኖ ግን ተስማምተው ነበር። አሁን በመጨረሻው ዮአዳን በራሷ ጊዜ ሂሩት ባለፈው ቢላዋውን ይዘሽ በዚህ ነው ራስሽን መከላከል የምትችለው ብላ በእጇን ይዛ ቢላዋውን አሳይታት ነበር። በዛ መሰረት ማሂን በቢላዋ ወቅታ ከቤት ወጥታ ጠፍታለች። ማሂም ቤት ውስጥ ወድቃለች። መጨረሻ ላይ ለሳሚ ደውላ ሳሚ ሐኪም ቤት ወስዷታል። ዮአዳንም ውጭ ላይ ወጥታ ስትሮጥ እንዳጋጣሚ የማሂ ወንድም ጋር ተገናኘ። ያቸው ፍራማ ሴትዮ ልትገለኝ ነው፣ ማምለጫ ያሁን ነው፣ ስለዚህ መሄድ አለብኝ ስትለው እሱም ጥሩ አጋጣሚ ስላገኘ፣ ምክንያቱም የማሂ ወንድም ከሂሩት ጋር እየሰራ ነው። ምክንያቱም የማሂ ወንድም ማሂ የምታውቀው ጉዳይ የለም ከሄሩት ጋር። ሄሩት ብር ልከፍለው፣ ነገር ግን መጀመሪያ ብር አሰጠውም፣ ስራውን ከጨረሰላት በኋላ ብር ልሰጠው ተስማምተው ዮአዳን እንዳግትላትና እሷ የምታዘው ማንኛውንም ስራ ያለ ፍርሃት እንዲሰራ አስማምተዋለች። እሱ በራሱ ጊዜ ነው የጠየቃት። ያንንም ተስማምቶ ዮአዳን አገተላት። ደህና ቦታ አገኘሁ ብሎ ወሰድና እሷንም ደወለላት፣ ወሰደች፣ መጣች። መታ እሷም ዮአዳን ተረክባ እጇን በሰንሰለት አስራ ዮአዳን ለሄሩት ካስረከበ በኋላ ሄሩት ምን ብላ ነበር የጠየቀቻት? ከዛ ከክፉዋ ሴትዮ እንዴት ሆነሽ አመለጥሽ ስትላት በቢላዋ ወግቼ አመለጥኳ ስትል የማሂ ወንድም በጣም ደንግጦ እገልሻለሁ ብሎ ሲያንቃት አሁን መሞት የለባትም ነበር ያለችው። ምክንያቱም ይሄ የማሂ ወንድም ደንግጧል። ምክንያቱም ማሂ እህቱ ስለሆነች እህቱን ወቅታ ነው፣ ይቺ ልጅ አብዳለች፣ አይምሮ ጭንቀት አለባት፣ ወቅታ ነው ወጥታ የጠፋችው ማለት ነው። እሷ ግን ጣጣ የለባትም፣ ብትሞትም ቦታ የላትም እሷ ማለት ነው። ምክንያቱም ማሂ ብዙ ጊዜ ለዩአዳ ስለምታደላ፣ ዩአዳ የእናቷ አደራ ስላለባት ለማሂ እንደዛ ስለምታደርግ እሷ ብትጠፋም ጣጣ የላትም ማለት ነው። የማሂ ወንድም ተደናግጦ ወጥቶ ሄደ። ሲሄድ ማሂ የለችም፣ ሐኪም ቤት ሂዳለች። ከሐኪም ቤትም ተመልሳ መጣች። አሳክሞ ይዘዋ መጡ ማለት ነው። ከመጣች በኋላ ግን መጨረሻ ምንድን ነበር ያለችው? እኔ ደህና ነኝ ወንድሜ፣ ሂድና ዮአዳን እንድትፈልግልኝ እፈልጋለሁ ከሳሚ ጋር ስትለው የደበቃት እሱ ነው። ውጭ ላይ አምጥቶ ለሄሩት ያስረከባት እሱ ነው። እህቱ ሚስጥሩን ስለማታቅ ምንድን ነው ያላት? እኔ አልሄድም፣ ምንድን ነው እሷን ሄጄ የምፈልገው ሲላት ስትጫጫ ነው እሺ እሄዳለሁ ብሎ ከሳሚ ጋር ለመፈለግ ሞከሩ። ሳሚ ከልቡ ነው የሚፈልጋት። ነገር ግን ይሄኛው እሱ ነው ያስጠፋት። ነገር ግን እሱ ጋር ዝም ብሎ እየሄደ ነበር። መጨረሻውንም ግን ደከማቸው። ሳሚ እኔ ወደ ቤት መመለስ አለብኝ፣ በቃ እስከዚህ ድረስ ፈለግኩኝ መመለስ አለብኝ ብሎ ጥሎ ተመለሰ። በመጨረሻም ዮአዳን እንዳያቸዋት ብቻዋን ውጭ ላይ ቁጭ እንዳለ እሱ እህቱ ጋር ተመልሶ እንደሄደ እንቅልፍ ወስዷት በሰንሰለት ታስራ ነበረችበት አካባቢ ላይ ወጥታ እየተደናበረይ ነፍሷን አቃ ራሳቸው እነ ሄሩት ቤት ሄዳ በሩ ላይ በሩን ቆርቁራ በሩ ላይ ነበር ሄዳ የወደቀችው። እንደ አጋጣሚ ሄሩት ብቻ አለማግኘቷ በጣም አሪፍ chance ነበር። ምክንያቱም ሄሩት ብቻዋን ብታገኛት ወይ መልሳ ታግታታለች፣ የሆነ ነገር ታደርግባት ነበር ማለት ነው። እንደ አጋጣሚ ሳሚ ስለነበር ቤት ውስጥ አስገብቶ አስተኝቶ ያለውን ነገር አረጋግቷ ነበር። መጨረሻ ላይ ግን የት ነው ያለሁት ብላ ነፍሷን አቃ ስትነሳ ሄሩት ለሷ በጣም ትልቅ ድንጋጤ ነበር። ምክንያቱም አላሰበችውም፣ ቤትም ትመጣለች ብላም አላሰበችውም። ሲቀጥልም ደግሞ ራሷንም ስታለች። እሷ ጠንቋይ ጋር ሄዳ ነው ያሳበደቻት። ሽቶ ጠጥታለች፣ በሬ ገብራለች። ያ ነገር ስላለ ወደ ነበረችበት ትመለሳለች ብለው አላሰቡ ነበር። በዛ አጋጣሚ ባለፈው ማሂ ወደ ነበረችበት ትመለሳለች ብላ ነበር ያለችውም አልቀረም። ወደ ነበረችበት ዩአዳን ተመልሳለች ማለት ነው። እናትና ልጅ በጣም ደስተኛ ሆነው ነበር። ምክንያቱም ዩአዳን እንዲታብድላቸው ወይንም ከቤት ውስጥ እሷ ከህይወታቸው እንድትወጣ በጣም ስለሚፈልጉ፣ አባታቸው ግን በዩአዳ ማበድ በጣም ተጎሳቅሎ ነበር። ምክንያቱም የእናቱ አደራ ስላለበት ማለት ነው። የዩአዳን እናት የገደለቻት ሄሩት ናት። ግን የተወሰነ ፍንጭ ስላላቸው እነሱም ያንም ይዘው የሆነ መንገድ እየሄዱ ነበር። ግን ያ ሁሉ መንገድም እንዲኮላሽ ነገሮችን ማበላሸት ስላለባት ሄሩት ያ ሁሉ ሚስጥር እንዳይታወቅባት ዮአዳን የመግደል የማሳበር ፍላጎት ስለነበራት ነው ይሄንን የሚያደረገችው ማለት ነው። አሁን ዮአዳን ድናለች። እናትና ልጅ ሲደሰቱ ነበር። አሁን እንግዲህ ምን እንደሚወጣቸው እናያለን። በቀጣዩ እንግዲህ ዮአዳን ወደ ነበረችበት እስከ መጨረሻው ትመለሳለች ወይንስ ሄሩት አሁን መልሳ ታሳብዳታለች? እንዲሁም የሄሩት ልጅ በጣም ስለምጠላት አሁን በሳሚም ይፋጠጣሉ። ባለፈው አይታችሁ ከሆነ ምንድን ነበር የሄሩት ልጅ ሳሚን ስለምትወደው በፍቅር፣ ሳሚ ግን የሚወደው ዮአዳን ነው። ዮአዳ ግን እሱ እንደሚወዳት አታውቅም። እሷ በአእምሮ ጭንቀት ስለነበረባት ታማ ስለነበር አይታችኋል። Class ኡ ገብታ ከአንተ class እተኛለሁ፣ እዚህ ነው የምተኛው፣ ውጭ ላይ አልተኛም፣ ያኛው class ያቸው ወፍራሟ ሴትዮ እፈራታለሁ ብላ እሱ class እንደተኛች ሰምታ ስለነበር ዮአዳን አንተ class ለምንድን ያደረችው ብላ ስትጮህበት ነበር። አንቺ ልጅ ህፃን ሊሆንሽ እንዴ? እንደውም አንቺ ስታናግር የህፃን ህፃን ነው የምትመስሊ በማለት ከክፍሉ እንድትወጣ አድርጓታል። ሳሚ እሷን የሚቀርባት የሄሩትን ልጅ የሚቀርባት ዮአዳን እንዳጎዳት እንጂ ከእሷ ፍቅር ኖሮት አይደለም። በመቀጠልም ደግሞ የሳሚ እናት ሀያት ከማሂ ቤት በጣም ትመላለሳለች ብዙ ጊዜ። ምክንያቱም እዛ ጋ ይህንን ስራ እንዲሰራ ሄሩት ስላደረገቻት ነው። ሳሚ እዛ ቤት ነው ያለው፣ ግን የሆነ አጋጣሚ እዛ ቤት እንደሚገናኙ በእርግጠኛ ነኝ ማለት ነው። የሆነ ሰዓት ይገናኙና ትዋረዳለች እሷ። ሐኪም ቤት እንዲገባ ራሱ በጣም እየጎተጎተቻት ነበር። እንደውም ውጭ ሀገር ሄዳ ትታከም እኔ የማውቀው ዶክተር አለ ስትላል ነበር። ብዙ መንገዶችን ስታበዛ ነበር። ግን በማሂ ጥንካሬ ወደ ነበረችበት ተመልሳለች ማለት ነው ዮአዳን። አሁን እንግዲህ ምን እንደሚፈጠር አናቅም። የሄሩት ባለቤት በጣም ደስ ብሎታል ከምንም በላይ፣ ምክንያቱም በጣም ትልቅ አደራ ስላለበት ራሱን እስከ መጥላት እሷ ስታብድ በጣም ከባድ ነበር ለሱ። እነሱ ግን ደስተኛ ነበሩ። ምክንያቱም ዮአዳን በአይናቸው ማየት ስለማይፈልጉ የነበራትንም ንብረትን መውረስ ስለሚፈልጉ፣ ምክንያቱም አሁን እነሱ ያሉበት ቤት የዮአዳን ነው። ሁሉም ነገር ስለነበራት የዮአዳን ስለነበረ ያንን ነገር እሷ ከህይወታቸው ማውጣት ይፈልጋሉ ማለት ነው። አባትየው ግን በጣም ደስ ብሎታል። እንግዲህ ይሄ ደስታው ያመሻል አያመሽም፣ መልሳ ያሳብዷታል ወይስ እሷ በነበረችበት አሁን ሰላም እንደሆነች ዲና የነበራትን ነገር ተከታትላ ንብረቷን ወደ ራሷ እንትን ትላለች፣ ካጎቷ እስከ ተስማምታ ትኖራለች። ይህንን ለእናንተ ትየዋለሁ ምን እንደሚፈጠር በኋላ ላይ ማለት ነው። እንግዲህ ክላሷ ልታርፍ ገብታለች። ማሂም ታማለች። ማሂስ እንዴት ትሆናለች? ትድናለች? የማሂ ወንድም ደግሞ ዮአዳን ጠብቂ በቀልሻለሁ እያለ ነበር። በእርግጥ እሱ አእምሮ ችግር ኖሮባት ነው፣ አብዳ ነው ያንን እንደዛ ያደረገችው። አሁን ድናለች። ማሂ ጋር መሄድ እፈልጋለሁ ብላለች። ማሂ ቤቷ ስትል ምን ይሰማት ይሆን? ማሂስ በጩቤ የተወጋችው በቢላዋ የወጋቻት ይድናል ወይስ አደጋ ላይ ትወርቃለች? ምን ይፈጠራል ለቀጣዩ ክፍል የሚለውን በቀጣይ እንገናኛለን። በያላችሁበት ሰላማችሁ ይብዛልኝ። ከተመቻችሁ like፣ share እያደረጋችሁ አበረታቱኝ። ሰላም ቆዩኝ።
ወይኔ ጉዴ! ምን ሆና ነው? ቆይ እንዴት ወደ ቤት ልትመጣ ቻለች? ወይኔ የሆነ ነገር ሆና እንዳይሆን። የት ነኝ? የት ነኝ? ዮአዳን ቤትሽ ነሽ።
ዮአዳን ደህና ነሽ? እኔ ማን ነኝ?
ይሄ ደግሞ ምን አይነት ጥያቄ ነው? ደስ አይልም። ቆይ ለምንድን ነው በጣም የመድከም ስሜት የሚሰማኝ?
ዮአዳን።
ዮአዳን አመለጠች። በዛ ላይ ደግሞ ተሽሏታል። ቆይ አሁን ምንድን ነው የማደርገው? ወይኔ እግሬ ግን በጣም እያመመኝ ነው።
እንደዚህ ቆሰልኩት። የት ነበርኩ?
ባለፈው ሳምንት ሂሩት ዮአዳን ለማሳገት ብዙ መንገዶችን እየሄደች ነበር። ቢሆንም አልተሳካላትም ነበር። ሐኪም ቤት መሄድ አለባት እያለች ከባለቤቷ ጋር ስትጨቃጨቅ ነበር። ያም ሆኖ ግን ተስማምተው ነበር። አሁን በመጨረሻው ዮአዳን በራሷ ጊዜ ሂሩት ባለፈው ቢላዋውን ይዘሽ በዚህ ነው ራስሽን መከላከል የምትችለው ብላ በእጇን ይዛ ቢላዋውን አሳይታት ነበር። በዛ መሰረት ማሂን በቢላዋ ወቅታ ከቤት ወጥታ ጠፍታለች። ማሂም ቤት ውስጥ ወድቃለች። መጨረሻ ላይ ለሳሚ ደውላ ሳሚ ሐኪም ቤት ወስዷታል። ዮአዳንም ውጭ ላይ ወጥታ ስትሮጥ እንዳጋጣሚ የማሂ ወንድም ጋር ተገናኘ። ያቸው ፍራማ ሴትዮ ልትገለኝ ነው፣ ማምለጫ ያሁን ነው፣ ስለዚህ መሄድ አለብኝ ስትለው እሱም ጥሩ አጋጣሚ ስላገኘ ምክንያቱም የማሂ ወንድም ከሂሩት ጋር እየሰራ ነው። ምክንያቱም የማሂ ወንድም ማሂ የምታውቀው ጉዳይ የለም ከሂሩት ጋር ሂሩት ብር ልከፍለው፣ ነገር ግን መጀመሪያ ብር አሰጠውም ስራውን ከጨረሰላት በኋላ ብር ልሰጠው ተስማምተው ዮአዳን እንዳግትላትና እሷ የምታዘው ማንኛውንም ስራ ያለ ፍርሃት እንዲሰራ አስማምተዋለች። እሱ በራሱ ጊዜ ነው የጠየቃት። ያንንም ተስማምቶ ዮአዳን አገተላት። ደህና ቦታ አገኘሁ ብሎ ወሰድና እሷንም ደውለላት ወስድ መጣች። መታ እሷም ዮአዳን ተረክባ እጇን በሰንሰለት አስራ ዮአዳን ለሄሩት ካስረከበ በኋላ ሄሩት ምን ብላ ነበር የጠየቀቻት? ከዛ ከክፉዋ ሴትዮ እንዴት ሆነሽ አመለጥሽ ስትላት በቢላዋ ወግቼ አመለጥኳ ስትል የማሂ ወንድም በጣም ደንግጦ እገልሻለሁ።